ዋና ዋና ዜና። በምዕራብ ጎንደር ዞን ቋራ ወረዳ የመከላከያ ሰራዊት ላይ ጥቃት መድረሱ ተሰማም። የብልጽግና መንግስት የኢትዮጵያን የመንግስት አወቃቀር ከህብረ ብሔር ፌዴራሊዝም ወደ አህዳዊ ስርዓት ለመቀየር እየሰራ መሆኑ ታወቀም። በኢትዮጵያ ቀይ መስቀል ማህበር አባል ላይ የተፈጸመው አሰቃቂ ግድያ ከፍተኛ የሆነ ዓለም አቀፍ ውግዘት አስነሳው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በምዕራብ ጎንደር ዞን ቋራ ወረዳ የመከላከያ ሰራዊት ላይ ጥቃት መድረሱ ተሰማም። ከተለያዩ አካባቢዎች የተሰበሰበ ፋኖ ወስዶታል በተባለው በዚህ ጥቃት በርካታ የመከላከያ ሰራዊት አባላት መገደላቸውንና የወረዳው ዋና ከተማ ደለሎ በፋኖ ቁጥጥር ስር መውደቋን የመረጃ ምንጮቻችን ተናግረዋል። ጥቃቱ የተፈጸመው ነሐሴ 11 ቀን 2017 ዓመተ ምህረት መሆኑን የገለጹልን የመረጃ ምንጮቻችን በውጊያ የተገደሉ የመከላከያ ሰራዊት አባላትን አስከሬን ህብረተሰቡ አንስቶ እንደቀበረ ገልጸዋል። መከላከያውን ደምስሶ የደለጎ ከተማን የያዘው የፋኖ ኃይል በከተማው የዞረ የብልጽግና መንግስት እውነተኛ ካድሬዎች ናቸው ያላቸውንና ለመንግስት መረጃ ያቀብላሉ የተባሉ ሲቪሎችን መግደሉንና አንዳንዶችን አፍኖ መውሰዱን ተናግረዋል። ጉዳዩን በተመለከተ ዝርዝር መረጃ ለማግኘት መንግስት የቀጠናውን የስልክ ኔትወርክ ሙሉ በሙሉ በመዝጋቱ አዳጋች ነው የሚሉ የመረጃ ምንጮች ከነሐሴ 11 ቀን ጀምሮ በወረዳው ምንም አይነት የመንግስት እንቅስቃሴ አለመኖሩን ገልጸዋል። ከጥቃቱ ጋር በተገናኘ እንዳልሆነ በተገመተ ምክንያት የቋራ ኮሚኒኬሽን ጉዳዮች ጽሕፈት ቤት ይጠቀምበት የነበረው የፌስቡክ ገጽ ከነሐሴ 11 ቀን 2017 ዓ.ም ወዲህ ስራ ማቆሙ ተረጋግጧል። ከጉዳዩ ጋር በተያያዘ መሆኑን ባይገልጽም የአማራ ክልል ጠቅላይ ፍርድ ቤት ትላንት ባወጣው መረጃም የቋራ ወረዳ ፍርድ ቤት ዳኛ የነበረው የዓለም ብርሃን በርሄ ነሐሴ 11 ቀን 2017 ዓ.ም በደረሰባቸው ድንገተኛ አደጋ ሕይወታቸው ማለፉን ገልጿል። የአማራ ክልል ጠቅላይ ፍርድ ቤት ባወጣው ዘገባ የተገደሉትን ዳኛ ስም የዓለም ብርሃን በርሄ በሚል ብቻ የገለጸ ሲሆን ጽንፈኛ የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት የተገደሉት ዳኛ የዓለም ብርሃን በርሄ ገብረ ሕይወት በሚል ፖለቲካዊ ትርጉም ያለው ዘገባ አቅርቧል። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ባወጣው የሐዘን መግለጫ ዳኛ የዓለም ብርሃን በርሄ ከመኖሪያ ቤታቸው በታጠቁት ሰዎች ተወስደው እንደተገደሉ ሲገልጽ የታጣቂዎችን ማንነት አልጠቀሰም። በቋራ ደለሎ ከተማ በመከላከያው ላይ ጥቃት ሲፈጸምበትና ከተማዋ በፋኖ ቁጥጥር ስር ስትወድቅ ይሄኛው ለሶስተኛ ጊዜ መሆኑን የገለጹልን የመረጃ ምንጮች በሁለቱ ኃይሎች መካከል በሚደረጉ ድንገተኛ ውጊያዎች በርካታ ንጹሐን ዜጎች ለጉዳት እንደሚዳረጉ ተናግረዋል። ይህ በእንዲህ እንዳለ አንድም የመንግስት አካል የወረዳው መቀመጫ የሆነችው ደለሎ ከተማ በፋኖ ጥቃት እንደደረሰባትና በቦታው ተሰማርቶ የነበረው የመከላከያ ሰራዊት ጉዳት እንዳስተናገደ ሳይዘግቡ ቀርተዋል። በቀጠናው መንግስት የስልክና ኢንተርኔት አገልግሎት የዘጋ መሆኑ ቢታወቅም ስለነበረው ውጊያና ስለተገደሉ ወታደሮች የሚያሳዩ አንዳንድ የምስል ማስረጃዎች በማህበራዊ ሚዲያ መጋራታቸው ለበርካታው ሰው ጥያቄ መፍጠሩ ታውቋል። የብልጽግና መንግስት የኢትዮጵያን የመንግስት አወቃቀር ከህብረ ብሔር ፌዴራሊዝም ወደ አህዳዊ ስርዓት ለመቀየር እየሰራ መሆኑ ታወቀም። ያለ ህዝቦች ይሁንታ የፌዴራሊዝሙን ስርዓት ለመናድ ገና ከጅምሩ አንስቶ የሚጥረው የብልጽግና መንግስት ህብረ ብሔር ፌዴራሊዝም የሚባል አስተዳደራዊ መዋቅር አያስፈልግም በሚል በሂደት የማፍረስ ተግባሩን እየሰራ መሆኑን በርካታ ምንጮች አመላክተዋል። በቅርቡ እያከናወነው ባለው የመኪና መለያ ቁጥሮችን የመቀየር እንቅስቃሴ ውስጥ ክልሎችን ያመላክቱ የነበሩ ምልክቶች ሙሉ በሙሉ ተሰርዘው ኢት ወይም ኢትዮጵያ በሚል መቀየራቸው ታውቋል። የብልጽግና መንግስት ጠቅላይ ሚኒስትር አብይ አህመድ ባገኙት አጋጣሚ ሁሉ ህብረ ብሔር ፌዴራሊዝሙን ለማኮስመንና የራሳቸውን የንግስና አንድ ወጥ ግዛት መመስረት የሚያበረታታ ንግግር ሲያደርጉ መቆየታቸውም አይዘነጋም። ጠቅላይ ሚኒስትሩ በአንድ ወቅት የኢትዮጵያ ህዝብ እንጂ የኢትዮጵያ ህዝቦች አይባልም በሚል ያደረጉት ንግግር ለዚህ አህዳዊ መንግስት ናፍቆታቸው ዋና ማሳያ ነው ሲሉ በርካቶች ገልጸዋል። በአገሪቱ የተለያዩ ብሔሮችና ህዝቦች ለኢህአዴጉ መንግስት አቅርበውት የነበረውን የማንነትና የራስ አስተዳደር ይገባኛል ጥያቄ የብልጽግናው መንግስት ማፈኑን ለመመልከት የቅማንትን፣ የደንጣን፣ የወላይታን፣ የጉራጌንና ሌሎች ህዝቦች ጥያቄ ታፍኖ መዝለቁን ማየት ይቻላል ሲሉ የዘርፉ ምሁራን ተናግረዋል። የብልጽግና መንግስት ህብረ ብሔር ፌዴራሊዝሙን በይፋ አግጄዋለሁ ብሎ ከማወጁ በፊት የህብረ ብሔር ፌዴራሊዝሙ ስርዓት ውስጥ ሆኖ በርካታ የስርዓት ማፍረሻ ስራዎችን እያከናወነ ነው የሚሉ ወገኖች በበኩላቸው አዲስ በወጣው ብሔራዊ መታወቂያ ውስጥ ብሔር የሚል የማንነት መገለጫ እንዳይካተትበት መደረጉም ይህን የብልጽግናውን መንግስት እርምጃ ያሳያል ብለዋል። የኢትዮጵያ ብሔራዊ ምክክር ኮሚሽን የተባለው ተቋም የተመሰረተው ይህን የብልጽግናውን መንግስት ብሔርን የማኮስመን ተግባሩን ለማድረግ ነው የሚሉ የፌዴራሊስት ኃይሎች በበኩላቸው ህብረ ብሔር ፌዴራሊዝሙን ለማዳከም መንግስት ከወሰዳቸው መሰረታዊ እርምጃዎች መካከል ህገ መንግስቱን የሞተና የተቀበረ እስኪመስል ድረስ መርሳትና ማስረሳት እንዲሁም የብሔር ብሔረሰቦች ቀን ትርጉም አልባ እንደሆነ አድርጎ ማሳየት ዋና ዋናዎቹ ናቸው ብለዋል።
በሀገሪቱ ሆን ተብሎ የተፈጠሩትና እስካሁን የቀጠሉት የእርስ በርስ ጦርነቶች ህብረ ብሔር ፌዴራሊዝሙን ግጭት ፈጣሪና ሰላም የለሽ አስመስለው ለማሳየት በመንግስትና በካድሬዎቹ የታቀዱ ናቸውም ተብሏል። ህብረ ብሔር ፌዴራሊዝሙን ወደ አህዳዊነት በመቀየር የተረጋጋ መንግስት መሰርታለሁ ብሎ የሚያስበው የብልጽግና መንግስት ከደርግና ከኃይለ ሥላሴው መንግስት መማር አለመቻሉ አሳዛኝ ነው የሚሉት አስተያየት ሰጪዎች የመንግስትን ስርዓት ዲሞክራት በማድረግ እንጂ መዋቅር በመቀየር ሰላም አይመጣም ሲሉ ተናግረዋል። በኢትዮጵያ ቀይ መስቀል ማህበር አባል ላይ የተፈጸመው አሰቃቂ ግድያ ከፍተኛ የሆነ ዓለም አቀፍ ውግዘት አስነሳም። ባለፈው ነሐሴ 9 ቀን 2017 ዓ.ም በአማራ ክልል ሰሜን ጎንደር ዞን ከሌሎች የስራ ባልደረቦቹ ጋር በመሆን ሰብአዊ ተግባራትን ሲከውን በነበረ አንድ የቀይ መስቀል ሰራተኛ ላይ የተፈጸመውን አሰቃቂ ግድያ ተከትሎ የተለያዩ ዓለም አቀፍ ተቋማትና ኤምባሲዎች ድርጊቱን በጽኑ እያወገዙት ይገኛሉ። በፋኖ ታጣቂዎች ተፈጽሟል የተባለውን ግድያ ካወገዙ ዓለም አቀፍ ተቋማትና ኤምባሲዎች መካከል የተባበሩት መንግስታት ድርጅት የሰብአዊ መብት ማስተባበሪያ ጽሕፈት ቤት እንዲሁም በኢትዮጵያ የሚገኙ የእንግሊዝና የአሜሪካ ኤምባሲዎች ይገኙበታል። በትላንትናው ዕለት የኢትዮጵያ ቀይ መስቀል ማህበር አቶ ሆነልኝ ፈንታውን የተባለ የድርጅቱ ባልደረባ ስራ ላይ እንደነበረም በሰሜን ጎንደር ዞን ከደባርቅ ከተማ 15 ኪሎ ሜትር ጨነቅ በተባለ ቦታ ነሐሴ 8 ቀን 2017 ዓ.ም በታጠቁ ኃይሎች ታፍኖ መወሰዱንና በተፈጸመበት ድብደባና የሰብአዊ አያያዝ ነሐሴ 9 ቀን 2017 ዓ.ም ሕይወቱ አልፎ መገኘቱን ማሳወቁ ይታወሳል። ቀይ መስቀል ማህበሩ አቶ ሆነልኝ አልታወቁ ባላቸው የታጠቁ ቡድኖች ታፍኖ ተወስዶ በአሰቃቂ ሁኔታ ተገድሎ መገኘቱን ይፋ ማድረጉን ተከትሎም ድርጊቱ በተለያዩ ዓለም አቀፍ ተቋማት፣ ሚዲያዎች፣ ኤምባሲዎችና ባለስልጣናት በጽኑ እየተወገዘ ሲሆን በአንጻሩ የኢትዮጵያ መንግስትም ሆነ የሀገር ውስጥ መንግስታዊ ሚዲያዎች ዝምታን መርጠዋል። በሌላ በኩል በታጠቁ ኃይሎች ሰብአዊ ተግባራትን በሚከውኑ ሲቪሊያን ላይ ሳይቀር የሚፈጸመው አሰቃቂ ግድያም በአማራ ክልል ያለውን ከመስመር ያለፈ ስርዓት አልበኝነት አጉልቶ ያሳያል ተብሏል። ከዚህ ባሻገር በአማራ ክልል በተለይም ሰሜን ጎንደር ዞን በትግራይ ጦርነት እንዲሁም በአካባቢው ባለው አስከፊ ድርቅ ምክንያት ለረሃብ የተጋለጡ በርካታ ዜጎች ያሉበት አካባቢ በመሆኑም ለተጎጂዎች ድጋፍ በሚያቀርቡ ተቋማትና ሰራተኞች ላይ እንዲህ አይነት አስነዋሪ ጥቃት መፈጸም የበለጠ የህዝቡን ስቃይ ለማራዘም የታቀደ እኩይ ተግባር ተደርጎ ይቆጠራል የሚሉ አስተያየት ሰጪዎችም አሉ። ክልሉን ምስቅልቅሉን ያወጣውና በስውር ከክልሉ ባለስልጣናት ጋር የሚሰራው የፋኖ ኃይል የተለያዩ ሰብአዊ እርዳታ ፈላጊዎች ወደሚገኙባቸው አካባቢዎች እርዳታ የጫኑ ተሽከርካሪዎች ሲገቡም መንገድ ላይ ያስቆመ ሹፌሮችን ያግታል፣ ይገድላል፣ የእርዳታ ቁሳቁሶችንም የሚችለውን ዘርፎ ቀሪውን ያወድመዋል። ከሰሞኑ በደባርቅ አካባቢ የተፈጸመው የቀይ መስቀል ማህበር ሰራተኛው አሰቃቂ ግድያ አዲስ አይደለም የሚሉ አንዳንድ አስተያየት ሰጪዎች በበኩላቸው ከዚህ በፊትም በክልሉ የተለያዩ አካባቢዎች ህዝብን ነጻ እናወጣለን በሚሉ ኃይሎች ሰብአዊ ተግባራትን ሲከውኑ የነበሩ የቀይ መስቀልና ሌሎች ሰብአዊ አገልግሎት ሰጪ ድርጅት ሰራተኞች ተገድለዋል ሲሉ ተናግረዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።